ስሞት ማን ይባላል?
አቶ አፈወርቅ ይባላል።
መቼ ነው እዚህ ቦታ ላይ የመጡት?
ቆይቷል።
ስንት?
ማነች? ምን አለች? ማንኛው አለች?
እናቱ አይታ ማለት ነው።
ምን አለች? ምን አለች?
እንዳታስቀምጡልኝ አንጡልኝ ብላቸዋል። አሁን እንደዚያ ስትላቸው ወይ ሚካኤል የሚባል ጠበል ፈልጋቸው አስጠምቁልኝ ወይ አንጡልኝ አለቻቸው።
Okay፣ አሁን እነዚህ መንገዶቹ እቺ 3 ሜትር አለች። ምዕመናን ከዚህ ይመጡና እዚች ጋር ጸበል መቅጃ አለች። ምዕመናን በጀሪካን ጀሪካን አድርገው ጸበል ይዘው የሚመጡበት ቦታ አለ። 3 ሜትር ነች እቺ። እቺም ኮብልስቶን ነች ሙሉዋ። ከዛ ቀጣይ ደግሞ ስንመጣ ይሄን የምታዩት ዲዛይን ይሄ ለብዙ ጊዜ በአመት አንድ ጊዜ ጥምቀት ታቦቱ ከማደሪያ ወጥቶ እዚህ አውደ ምሕረቱ ላይ ነው የሚቆመው። ካህናት እዚህ ነው የሚያሸበሽቡት እዚህ ቦታ ላይ። ይሄ በ H design ነው የሚሰራው በአጠቃላይ እና በዚህም ኮብልስቶን አለው። እነዚህ መንገድ በዚህ በሁለቱም በሁሉም አቅጣጫ ኮብልስቶን አለው። ይሄን ኮብልስቶን ይሰራል ማለት ነው። ሁሉም ሌላው በአጠቃላይ ሙሉ green area ነው የሚሆነው።
እግዚአብሔር የፈቀደላቸው የእግዚአብሔር ሕዝቦች በተለያየ ጊዜ ይነሳሉ። እግዚአብሔር በእነሱም ስራ ይሰራል። ዛሬም እንግዲህ እዚህ ቦታ ላይ እየተከናወነ እየተፈጸመ ያለው ይሄ ነው።
አሁን ይህንን ሲያልቅ እንዴት ነው የምናስመረቀው?
እንግዲህ እንደ እግዚአብሔር ፈቃድ ካጠናቀቅን በኋላ አስተዋጽኦ የሚያደረጉልን ግለሰቦች አባቶችንም በመጥራት ቦታው ላይ አነስ ያለ በዓል አድርገን እንደዛ ነው እንግዲህ ማስመረቅ።
እያገሳ መልአከ ሚካኤል እያገሳ ቅዱስ ሚካኤል እያገሳ ሳብ ሳብ አድርገው
የታቦት አሽከር የታቦት አሽከር መጣ ያገሳ።
አያ ተወልዶ አሀበለ ናጋምዩ ያልጨፈረ ልጅ አሀበለ ናጋምዩን እንኳን ለሚካኤል አሀበለ ናጋማ የለ ሞናናው ጌታ አሀበለ ናጋማየ ይሸበሸብ የለ አሀበለ እንጨለ ናጋማየ ላጤ ጋለሞታ አሀበለ ናጋምዩ ጉተና ሀትተ አሀበለ ናጋማየ ለሴቶቹ ይምሰል አሀበለ ናጋማየ ናግሪመው ሲሮጡ አሀበለ ናጋማየ ያሰናክል የለ አሀበለ ናጋማየ ሳሩን ሰንበሌጡ አሀበለ ናጋማየ እንደዚህ ይለኛል አሀበለ።
የምትዘምሩ ዘማሪያን መርጌቶችን ካላችሁ ወደዚህ ዝማሬው እንዲቀጥል ታቦታቱም ካህናቱም እየገቡ ስለሆነ አባቶች፣ እናቶች በእልልታ በጭብጨባ ባለማቋረጥ እግዚአብሔርን ማገልገል ማመስገን አለብን። ትልቅ ዋጋ የምናገኝበት ስለሆነ እልልታው፣ ጭብጨባው እግዚአብሔርን እናመሰግን ይገባናል። አምላካችን እግዚአብሔር ስለነበረን ጊዜ ስሙ የተመሰገነ ይሁን።
ከአንቺ ጋር ምን አለው ከሆነ እንደ ሊታይ ይችል ይሆናል። ነገር ግን ይህ የመጀመሪያ በወንጌል በተለይም አካባቢ በነበረው ቋንቋ አስተማሪ ከኛ ጋር የጻፈው። ስለዚህ ከዛ በመውሰድ ከአንቺ ጋር ምን አለኝ፣ ከአንተ ጋር ምን አለኝ ማለት የመናቅ የማቃለል አይደለም። በመጽሐፍ ቅዱስ አነጋገር ከአንተ ጋር ምን አለኝ ወይም ከአንቺ ጋር በሁለተኛ ሳሙኤል ምዕራፍ 16 ቁጥር 10 ላይ ነቢየ እግዚአብሔር ሳኦል ወገኖች ከሆኑ መካከል አንዱ ተነስቶ ዳዊትን ይሰድበው ነበር ይላል። ነገር ግን መለከቱን ከነፉ በኋላ
ነው። ከዚህ በኋላ በፕሮግራሙ መሰረት ፕሮግራሙ ይመራል። ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የየመምሪያው ኃላፊ፣ የአዲስ አበባ ሀገረ ስብከት ስራ አስኪያጅና የየመምሪያው ኃላፊዎች እንዲሁም ከተለያዩ አድባራትና ገዳማት የተሰበሰባችሁ አባቶች፣ ከዚህ ቀጥሎ የደብሩ ሊቃውንት ካህናት ለበዓሉ ተስማሚ የሆነ ወረብ ያቀርባሉ። በቀጥታ ወደ እነሱ እንሄዳለን።
ቃና
ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ክቡር ሊቀ ሊቃውንት፣ የገዳማትና አድባራት ዋና አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ በጠቅላላው በዚህ ቅዱስ ስፍራ የተሰበሰባችሁ ሕዝበ ክርስቲያን፣ የደብራችን ሰንበት ትምህርት ቤት ወጣቶችና የየካ ደብረ ሳህል ቅዱስ ሚካኤል አካባቢ መንፈሳዊ ወጣቶች ማህበር እንኳን እግዚአብሔር አምላክ ለዚህ ዕለትና ሰዓት አደረሳችሁ አደረሰን። ቅዱስ አባታችን ብፁዓን አበው ሁላችንም እንደምናውቀው ይህ ስፍራ ከዚህ በፊት ምን ስራ ምን አይነት ይመስል እንደነበረ ሁላችንም እናውቀዋለን። በክቡር ሊቀ ሊቃውንት መሪነትና በሰበካ ጉባኤ ውሳኔ መነሻነት የየካ ደብረ ሳህል ቅዱስ ሚካኤል አካባቢ መንፈሳዊ ወጣቶች ማህበር በጉብዝና ወራት ፈጣሪን አስብ በሚለው አምላካዊ ቃል መሰረት እነሆ ወደ 720,000 ብር በሚፈጅ ገንዘባቸውንም ጉልበታቸውንም እውቀታቸውንም በከፍተኛ ደረጃ አነሳስተው ይህንን ቀደም ሲል እንደዚህ አልነበረም፣ አሁን በምናየውና በአማረ መልኩ ሰርተውታልና ቅዱስነቱ እንዲባርኳቸው የደብሩ አስተዳደር የሰበካ ጉባኤ ጽሕፈት ቤት እጅግ በጣም ከፍ ባለ ትሕትና ቅዱስነትን ይጠይቃል።
አሁን ስመጣ እየተመራው በምርኳስ ነበር የምሄድ። አሁን ራሴን ችዬ እየተንቀሳቀስኩ ራሴ እየገባሁ እጠመቃለሁ። ራሴን ችዬ እንቀሳቀሳለሁ። ይኸው እንግዲህ ጨላጭ እያሳይቶኛል። በዚሁ ተጨረሰልኝ። ብርሃን አይቻልም።